ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለአስተርእዮ ማርያም ዓመታዊ ክብረ በዓል በሰላም በፍቅር በአንድነት አደረሶት አደረሰን እያልን እነሆ ከመንበረ ሕይወት መድኃኔዓለም በኩዌት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ድራማ ይዘንሎት ቀርበናል። የድራማው ርዕስ ያላወቁት አባት። እንድትከታተሉን በትህትና በአክብሮት እንጠይቃለን። ያላወቁት አባት ክፍል 1። አዘጋጅ እህታችን አስቴር አጽደ ማርያም፣ አቀናባሪ እህታችን አበባ ሁለተ ማርያም፣ ተዋንያን ዲያቆን ምስጋና እንደ አቶ በላቸው፣ እመቤት እንደ እናት ወርቅነሽ፣ አስቴር እንደ ዓለም፣ ዲያቆን ታምራት እንደ አቶ በልሁ፣ ፋንታነሽ እንደ ሮሳ፣ አብርሃም እንደ ኃይሉ፣ አበባ እንደ ሙሉ ዓለም፣ አስቴር እንደ ሔዋን፣ ዲያቆን ንጉስ እንደ ቀሲስ ሲሳይ በጋራ በመሆን ያላወቁት አባት ክፍል 1 እነሆ። መልካም ቆይታ ይሁንልን።
በግሸን ተራራ በክብር ተቀምጠሻል፣ ታላቁን በረከት በእጅሽ ጠብተሻል። እንሰግድልሻለን የጸጋ ስግደት እመቤቴ ማርያም የጌታዬ እናት ረከብኪ ጸጋ ግብረ ድንግል ያብኪ ክብራ ለማርያም ዘበአማን ዘበአማን።
ተመስገን ተመስገን ተመስገን። የእስራኤል አምላክ የጨለማውን የብርሃን አምላክ ተመስገን። እስኪ ስንት ሰዓት ነው? ከጠዋቱ 11 ሰዓት። ጥሩ ሰዓት ነቅቻለሁ። አቶ በላቸው ዛሬ ሲጋበዙ ነው የሚዋለውን እማማ ንጋቱ ቤት እንዴት አይነት አረቄ ታውጣለች! እጅግ ይባረክ። ነገ ደግሞ ማህበሩም አለ። በቃ እመበሽበሽ ነው ማለት ነው። ቆይ አቶ በላቸው ጋር ሊደውል ይገባል።
በዚህ በጠዋቱ ማን ነው የሚደውለው? ብቻ ማርዶ እንዳይሆን። ወቼ ጉዴ! አቶ በሎ ነው። እስኪ ላንሳለት። Hello፣ አቶ በሎ ሰላም አደርክ? ምን ነው በሰላም ነው በዚህ ሰዓት የደወልከው?
ይመስገን ዛሬ ሙሉ ውጪ በእኔ ነው። ኑ ልጋበዝ። በኋላ ደግሞም እድር ስብሰባ አሉኝ። ከሰዓቱም ጽዋ ማህበሮችም ስብሰባ አሉኝ። አሁን ኑ ከሰዓቱም የምንጠበበት እኔ ልወጣ ነው። በሉ ውጡ።
በጣም ጥሩ የተቀደሰ ሀሳብ ነው። መጥተው ሰላም አደርክ አቶ በለው። የተኛ መጠጥ ቤት ነው የምንሄደው? ኢትዬ ንጋት ጋር ወይስ ኢትዬ ዘብድር ጋር?
እግዚአብሔር ይመስገን። ሰላም አደርክ በላቸው። የታየው ንጋቶ ጥሩ ነው። እዚህ እንሂዱ።
አባቴን ልቀስቅሰውና ኪዳነ እንሂድ ወንድሜ ተነስቷል መሰለኝ። አባዬ፣ አባ፣ አባ፣ እንዴ በዚህ ሰዓት ወዴት ሄዶ ነው? ቆይ ወንድሜ ልጠይቀው። እንዴ
እህቴ ሔዋን ምን ነው ሰላም አይደለሽም እንዴ?
ኧረ እኔ ሰላም ነኝ ወንድሜ። ግን አባዬስ ወዴት ሄደ? የለም እኮ እልፍኙ ውስጥ። ወዴት ሄዶ ነው? አይተኸዋል እንዴ?
አባዬ ኪዳን ሄዷል። ሲወጣ አይቼዋለሁ።
አይ ወንድሜ፣ አባዬ ነው ብቻውን ኪዳን የሚሄደው? እስኪ ተወኝ እባክህን ተወኝ። እትዬ ንጋት ጋ ወይም እትዬ ዘቢደር ጋ ነው እንጂ የሚሄደው። መክሬው ነግሬው አልሰማኝ አለ። ምን ይሻለኛል ወንድሜ? ወይኔ አሁንስ የአባዬ መጨረሻ በጣም እያሳሰበኝ ነው።
እኔም አላውቅም እንግዲህ ብቻ ጋቢ ለብሶ ሲወጣ አይቼዋለሁ። እኔም ግራ ገብቶኛል እህቴ። አባዬ ከማህበር ሲመጣ ሰክሮ ከውጭ ወደ ቤት ሲመጣ ሞቅ ብሎት ብቻ በጣም ከባድ ነው። እኔንም አልሰማኝ አለኝ።
ወንድሜ ለምን ግን እንዲህ አናደርግም? ጽዋ ማህበራቸው ላይ የንስሐ አባታችንን ይዘን ሄደን እንዲያስተምሯቸው ለምን አናደርግም? ምን ይመስልሃል?
የተቀደሰ ሀሳብ። በቃ እማዬን እንዴት ሁሉንም ማህበርተኞች በአንድ ላይ እንደምናገኛቸው እንጠይቃት።
ልጆቼ ሰላም አደራችሁ? ምነው ፊታችሁ ልክ አይደለም? ልጆቼ የሆናችሁት ነገር አለ እንዴ ልጆቼ?
እማዬ ደግሞ የአባዬ ሁኔታ ነዋ እንዲህ የሚያበሳጭን። ሔዋንዬ ኃይልዬ በጣም ደከሙ። እኔማ ብዬ ብዬ አልሰማ ሲለኝ ተውኩት። አባት እኛን ይመክራል እንጂ እኛ አባትን እንመክራለን እንዴ? ሆይ።
አይ ልጆቼ፣ የአቶ በላቸው ነገርማ አሁን ባሰ። እኔ የምለው ልጆቼ ዛሬ 11 ሰዓት ላይ የማህበራችን ስብሰባ አለናም ልጆቼ የስብከተ ወንጌል መምህራችሁን አምጡና እስኪ ያስተምሯቸው። ከጥቧ ማህበር ወጥተው ወደ መሸታ ቤት ነው የሚሄዱት። የማርያምን በረከት ከቤት ይዘው አይመጡም።
በጣም ጥሩ። በቃ እህቶቼ ከሰንበት ትምህርት ቤት ስንወጣ በዛው እንሄዳለን ቀሲስን ይዘን።
አዎ እነሱን እንኳ ከሰሙ እንሞክር እስቲ። ልክ እንደ አባዬ ብዙ ያላወቁ አባቶች ይኖራሉ።
ዛሬ ቤሽቤሽ ነው የምንለን። አሁን ደግሞ ቢራ እንጠጣለን። እኔ ከፍላለሁ። ፖለቲካ ስታ ቢራ አምጪ እትዬ ንጋት።
ዛሬ ሙሉ ውጪ እኔ ነኝ የሚከፍለውን ልጄ ከዱባይ 10,000 ብር ልካለች። ታደስ ማነሽ ንጋቱ ዘፈን ክፈቺያ።
የአባዬን ድምፅ ሰምቼዋለሁ። ሔዋን ደግሞ ከቤታችን አቅራቢያ መሆኑ ነው እኮ ችግሩ፣ ወጣ ይላል እዚሁ።
ወንድሜ በእኔ ሞት ስሞትልህ አፈር ስሆንልህ አባዬን ወደ ቤት እንውሰደው።
እሺ።
እናንተ ልጆች እዚህ ምን ልትሆኑ መጣችሁ? በል አንዳንድ ቅመሱ። ሰይ ልጆቼ እደጉልኝ።
አባዬ ና ወደ ቤት እንሂድ፣ በጣም ደክሞሃል፣ አረፍ በል።
አየው የዛሬ ልጆች አታሳውሩ፣ አትሳሰጡ። እርስንቲ አቀባውት አባቴም እሞክራለሁ ትላለች።
አባዬ ተነሳ እንሂድ፣ የመጀመሪያ ልጅህ ምጥ ይዟታል። እቤት እንሂድ፣ እቤት መታለች። ቶሎ በል አባዬ እንሂድ፣ ቶሎ በል።
ምን ምን አለሽ? እሺ ልጄ መጣሁ። እናንተ ሂዱ።
እናንተ ሂዱ ወደ ቤተ ክርስቲያን፣ አባዬን እኔ ወደ ቤት ወስደዋለሁ።
ሐኪም ቤት ነች ወይስ ቤት ነው አለችውኝ?
አባዬ ግን ለምን ለሰው መሳቂያ መሳለቂያ ትሆናለህ? በዚህ እድሜ ንስሐ ገብተህ ቅዱስ ቁርባን መቀበል ሲገባ ሌላ ኃጢአት መስከር፣ መጠጣት ለምን አስፈለገ?
እሚባይ አንቺን ብለው መካሪ አባት ልጅን ይመክር እንጂ ልጅ አባትን ይመክራል? ከቤት ይድረስ። ወርቅነሽ፣ አራ ወርቅነሽ ወዴት አለሽ? ዛሬ ብሽብሽ ብዬልሻለሁ።
አይ አቶ በላቸው መጨረሻቸው እንዲሆነ የሚያሳዝን ነገር ነው። ጉድ ጉድ! አንቱን በቃለ እግዚአብሔር የሚለውጥ መምህር ይጥፋ። ወይ ጉድ ጉድ እኮ ነው።
ልጅና እናት አንድ ናቸው። ወሬ ብቻ በሉ። ልጄ ኤልቃና የት አለች?
አባዬ ልጅህ ህልቅና እቤት ነች። አንተ እሺ ብለህ እንድትመጣልን ነው ያንን ዘዴ የፈጠር ነው። አሁን ወደ እልፍኝ ግባና ተኛ።
አሁን ይተኙና በእንቅልፍ ያሳልፉት። ሲነሱ እናወራለን። አሁን ይተኙና በእንቅልፍ ያሳልፉት። ሲነሱ እናወራለን።
እሺ፣ ዛሬ ስብሰባ የሚካሄደው እብራችን ስር ባለው ባህር ዛፍ ስር ነው። አያችሁ፣ እስኪ ተሰብስበዋል።
አዎ ተሰብስቧል። እርስዎ ይነሱ።
ሰላም ለእናንተ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ጽዋ ማህበርተኞች፣ ዛሬ እግዚአብሔር አምላክ ቢፈቅድ አጠር ያለ ትምህርት በቀሲስ ሲሳይ እንማራለን። እግዚአብሔር ለአባታችን ተናጋሪ አንደበት ለእኛም ሰሚ ልቦናና ሰሚ ጆሮ ይስጠን። አሜን።
እሺ፣ እግዚአብሔር ይስጥልኝ። ጽዋ ማህበር ስንጠጣ ለሆድ ሳይሆን ለበረከት መሆን አለበት። ከጽዋ ማህበር በፊትም ሆነ በኋላ ወደ መሸት ቤት መሄድ ተገቢ አይደለም። ለምን ቢባል ጽዋ ማህበር የበረከት ስለሆነ ነው። እንዲሁም በቤተ ክርስቲያን ውስጥ መግባት ክልክል ነው። ቤተ ክርስቲያን የስጋዋ መገኛ በመሆኗ እንዳትሞቱ ወደ መገናኛ ድንኳንም ስትገቡ እናንተና ልጆች የወይን ጠጅን የሚያሰክር ነገር ሁሉ አትጠጡ እንደተባለ ወደ እርሱ የሚገባ ካህንም ሆነ ምዕመናን መጠጣት አብዝተው ከጠጣ በኋላ ከነስካር መንፈስ ለአገልግሎት ወደ ቤተ መቅደስ መግባት አይፈቀድለትም። አንድም ስካር ኃጢአት በመሆኑ እግዚአብሔር አምላክን ያስቆጣል ያሳዝናልም። በሌላ በኩል ደግሞ አብሮ ስርዓቱን የሚጠብቁ ሌሎች ካህናትና ምዕመናን በመጥፎ ጠረን ስለሚራበሹ ሕሊናቸውን ሰብስቦ እንዳይጸልዩና ቅዳሴን እንዳይከታተሉ ይከለክላቸዋል። ኦሪት ዘሌዋውያን ምዕራፍ 10 ከቁጥር 8 እስከ 10።
ለመምህራችን ቃለ ሕይወት ያሰማልን። በቂም በቀል ሰውን አስቀይሞ የሰውን ገንዘብ በማጭበርበር ወስዶ ወደ ቤተ ክርስቲያን አለመግባት።
ቃለ ሕይወትን ያሰማልን። በቤተ ክርስቲያን ጸሎት ለማድረስ ልቦናችንን በምናዘጋጅበት ጊዜ ሕሊናችን ንጹሕ የሚሆነው የእግዚአብሔር ሕግ መጠበቅ ስንችል ነው። እግዚአብሔር ለመማፀን ስንዘጋጅ ሌላ ሰውን በቂ በቀል አስቀይመን ከሆነ ፈጣሪያችን ጸሎታችንን እንደማይቀበልልን መረዳት አለብን መጀመሪያ። ምክንያቱም ለሰራነው ኃጢአት ንስሐ ስለሚያስፈልገን ተጸጽተን የበደልነውን ሰው ይቅርታ መጠየቅና ፈጣሪያችንንም ይቅር እንዲለን መማፀን አለብን እንጂ በድፍረት ኃጢአት እንዳንሰራ ሰው ይቅርታን ከመጠየቅ ይልቅ ስርዓቱን በዘፈቀደ ለመካፈል ወደ ቤተ ክርስቲያን መግባት ያስቀጣል። ለጸሎት በቆማችሁ ጊዜ በሰማያት ያለውን አባታችሁን ደግሞ ኃጢአታችሁን ይቅር እንዲላችሁ በምንም ላይ አንዳች ቢኖርባችሁ ይቅር በሉ። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁም እንዲል የማርቆስ ወንጌል ምዕራፍ 11 ከቁጥር 25።
ከዚህም ጋር ተያይዞ የሰውን ገንዘብ በማጭበርበር ከወሰድን በኋላ በማስረሳት ጥፋተኝነታችንን አምነኖ ባለመቀበል ከነ በደላችን ወደ ቤተ ክርስቲያን መግባት ኃጢአት መሆኑን ልንገነዘብ ይገባል። ምክንያቱም ልብ ኩላሊት የሚመረምር አምላክ የውስጣችንን ያውቃልና ለሰራነው ኃጢአት ስርየት ሳናገኝ ወደ ቤቱ በድፍረት ከገባን በኋላው ዘመን ለፍርድ በሚመጣበት ጊዜ ይቀጠናል።
እሰይ ልጆች ተባረኩ። ነገም በማህበራችን ላይ ስለ ጥር 21 ከብዙ ጥቂቱን እንድታስተምሩን።
በሉ በሉ፣ የዛሬውማ ሲበዛው ነው። ደግሞ ነገ እኔ ነገ አልመጣም፣ ቀጠሮ አለብኝ።
አድርጊኝ እንደ ሕፃን ወደ ቤትሽ ልግባ፣ እረፍ በመስቀሉ
ተከታታዮች፣ እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም በኩዌት የኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ያላወቁት አባት ክፍል 1 ነበረ። አቶ በልሁን የእግዚአብሔር ቅዱስ ቃል ይማሩ ይሆን ወይስ ወዴት ይሄዱ ይሆን? በጉጉት ክፍል 2ን ይጠብቁ። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም በእናቱ እናታችን በእመቤታችን በቅድስት ድንግል ማርያም ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንልን። ያላወቁት አባት የተሰኘ መንፈሳዊ ድራማ በዚህ አበቃ። ዳግም በክፍል 2 እስከምንገናኝ ቸር ይሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።